አሌክስ ከእዚሁ ሙያ ውስጥ ሆኖ ያው ቲያትር ሰርተሃል።
አዎ።
ቲያትር ቤት አይደለም ሆቴል ሰርተሃል፣ ቲያትር ቤተ መንግስት ሰርተሃል፣ ቲያትር።
ሆቴል የክቡር ዶክተር ተስፋዬ አበበን አምታታው በከተማ የሚል የድሮ ቲያትር። እኔ እኮ አንተ በጣም እኮ የሚገርምህ እኮ ከእድሜ አቻዎቼ ጋር እኮ አይደለም እኮ የሰራሁት ያኔ ደግሞ አሁን በህይወት የሉም ሁሉ አብሬያቸው የሰራሁት።
እርስዎ ብቻ ነው ያሉት።
እድሜ፣ አዎ፣ እድሜን የምታሰላው በእነሱ እያየ ነው።
እርስዎ ብቻ አሉ።
አምታታው በከተማ፣ አለሙ ገብረአብ፣ ሲራክ፣ ዘነበች ጭራ ቀረሽ፣ ህይወቴ አበበ።
አዎ፣ ህይወቴ አበበ በጣም ወጣት ልጅ ነበረች።
አስበዋል። እኔ እንዴ በጣም ነው የሚገርመኝ። በዚህ አሁን እንግዲህ እነሱን አስልተህ የዛን ጊዜ እኔ ስንት እድሜው ምን ያህል ቢሆን ነው አብሯቸው የሰራው ብለህ አስብ። ጩጬ ሆኜ እኮ ነው እንግዲህ።
አዎ አዎ
እና እኔ በጣም እዚህ ሙያ ውስጥ ቅድም እንደነገርኩ ጠዋት ነበረ ወደዚህ ሙያ እንደምመጣ ያወቅኩት። እና በጣም ልጅ ሆኜ ከእነሱ ጋር ቲያትር ሰራሁ። ከዛ ወደ ትልቅ ቤተ መንግስት አብዲሳ አጋን።
አብዲሳ አጋ።
አዎ።
የማንን ገጸ ባህሪ የተጫወተው?
አቡነ ጴጥሮስ።
የአቡነ ጴጥሮስ በጣም በጣም እድለኛ ነህ።
በጣም።
በሆነ በጣም እድለኛ ነህ።
በጣም። ከዛ የሀገር ፍቅር የነፂ ጽፎ ያዘጋጀውን የመጨረሻው ኃጢአት እነዚህን ከዛ የሞት ጥሪ አጋታ ክሪስቲ መጽሐፍ ተተርጉሞ የሞት ጥሪ የሚል።
እንትን ላይ አልነበርክም እንዴ? እሱ ሰርተሃል። የነፂ ላይ እንትን ላይስ ረጅም ዓመት የታየሁት Freshman ላይ አልጫወትም?
Freshman። Behind the scene አስተባባሪ ነበር ከጀርባ።
አስተባባሪ።
ከጀርባ አዎ። አራት ምናምን እና ትንንሾቹ ቲያትሮች ሳይቆጠሩ የሙሉ ጊዜዎችን እነዚህን ሰርቻለሁ።
አዎ። አሁንስ በቲያትር እናገኝሃለን?
ብዬ አስባለሁ። አሁንም ልምምድ ላይ ነኝ ያለሁት። እመጣለሁ።
ሀሜቶች አሉ። የፊልም ሰዎች ወደ ቲያትር ሲመጡ ለገበያው ጥሩ ነው፣ ግን ቲያትሩ የራሱ ዲሲፕሊን አለው እና እኔን ጨምሮ በጣም እናስቸግራለን ይመስለኛል። ማለት የፊልሙ ለኑሮ ይሆናል፣ ቲያትሩ ረጅም የልምምድ ጊዜ ይፈልጋል ምናምን። ከዛ አንጻር የፊልም ሰዎች ጋር ያሉ አሁን የቲያትር ሰዎች እንጃ በጣም የሚናደዱብን የሚጠየፉን ሁላ ይመስለኛል። እና
አይደለም፣ የፊልም ሰዎች ውሎ ገብ ነን። እነዛ ደግሞ ወታደር ናቸው፣ ወታደሮች ናቸው። ረጅም ጊዜ ነው አየህ። እኛ ውሎ ገብ ነን።
አንተ ደስ ይላል። በጣም ቆንጆ አገላለጽ ነው የገለጽከው። ውሎ የሚገባ ነው፣ ያ ወጥቶ የሚያድር ነው።
አዎ፣ ቲያትሩ ረጅም ይፈልጋል፣ ጊዜ ይፈልጋል። ልምምዱ ረጅም ሰዓት ነው። እያንዳንዱ ቃለ ተውኔት በጣም ተጠንቶ ምናምን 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 ነው። Costume ኦቹ ምናምን እያንዳንዱ ሰው ነፍስ ውስጥ ገብተህ ምናምን ሆነህ ምናምን ምናምን ነው። Stage ኡ አለ ምናምኑ አለ። በጣም ዲሲፕሊኑ ከዛ እነዚህን ሁሉ አካቶ ነው ዲሲፕሊኑ። ጥንቅቅ ያሉ ናቸው የቲያትር ሰዎች። ፊልም ላይ ውሎ አደር ነው በቃ። ምሳሌ መኪና ኖሮህ ለሾፌር ትሰጣለህ፣ ቢያጆ ደርሶ እንዲመጣ። ፊልም ማለት እንደሱ ያኛው ባለቤቱ ሲይዘው ማለት ነው።
በእንባና
እንደዛ ማለት ነው። እና የቲያትር ሰዎች በጣም disciplined ናቸው። በቃ ሁሉ ነገር በስርዓትና በመመሪያ ነው ቲያትር ላይ ሲሆን እና ጨዋነትን ትማራለህ፣ ስርዓት ትማራለህ። ለሰው ያለህ አመለካከት ክብር ይጨምራል በጣም። ፊልም ላይ ግን temporary አይደለ፣ ትገናኛለህ፣ 15 ቀን አንድ ወር ትቆያለህ፣ ይፈርሳል፣ እንደገና ትሰራለህ፣ ሌላ team ይፈርሳል፣ ሌላ team ይሰራል። ቲያትር ላይ ሲሆን ግን ረጅም ጊዜ ነው። አንዴ የተዋቀረው ቤት ለረጅም ጊዜ አብሮ ይቆያል እና እዛ ውስጥ ስርዓት በደንብ ትማራለህ ማለት ነው። እና የቲያትር ሰው በጣም disciplined ነው። ለዚህ ነው ወደ ፊልሙ ሲመጡ ትንሽ አስቸጋሪ የሚሆኑት። ሰዓት ስትላቸው እንደኛ አይደሉም። በተባለው ሰዓት ነው የሚመጡት። የተወሰነ ሰዓት ይጠብቁህና ከዛ የሉም።
እኛ ጋር እንደምታውቀው ነው የፊልም ሰዎች ላይ 3 ሰዓት ተብሎ እስከ ነገ ልትጠብቅ ትችላለህ። እኛ ጋር የተለመደ ነው። ለእነሱ ግን ያስቸግራል። ይሄ trend ስለሚያስቸግራቸው እነሱን ስታገኝ ሁልጊዜ በጣም punctual መሆን አለብህ። ሰዓት ምናምን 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 አክብረህ ነው መገኘት ያለብህ እና በጣም ስርዓት ያላቸው ሰዎች ቲያትር ውስጥ ያለ ሰው በጣም በስርዓት የተቃኘ ነው የምልህ። የፊልም ሰዎች አይደሉም እያልኩ አይደለም፣ ግን እኛ ጋር ትንሽ መዝረክረኩ አለ። ምንም መደባበቅ አያስፈልገውም።
እሱ ደግሞ በጣም መስተካከል ያለበት በተለይ አሁን አሁን በጣም ብሷል። ልክ አይደለም። መስተካከል ያለበት ነገር ነው ይሄ።
አዎ፣ አይ ለራሳችን ነው የሚጠቅመን። ሁሉን ነገር በጣም በ schedule ብናደርገው እኮ ለራሳችን ነው። ብዙ ነገሮችን በተወሰኑ ነገሮች ሰዓቶች ውስጥ መስራት የምንችልባቸውን ነገሮች ለአንድ ነገር ብቻ እያባከን ነው ያለነው። ለዚህ ነው ዝርክርክ የሚሆን ነው ይመስለኛል።
አዎ፣ ስሙን አድናቆት እንበለውና የተለያዩ የአድናቆት መንገዶች አሉና በጣም የሚያናድህ የአድናቆት መንገድ የትኛው ነው?
አድናቂ ነኝ።
በእውነት? ለምን?
ይጨንቃል። እኔ እናንተ ለመደነቅ ገና ነን፣ ገና ምንም አልሰራንም። እና አድናቂ ነኝ የሚባለውን ልክ ከሰጡህ ሰነፍ ነው ያደርጉህ። እንደ ጨረስክ ታስብና ሌላ ለመስራት አቅም ያንስሃል። እና ንድድ ነው የምለው አድናቂ ነኝ ሲል ምን ሰርቼ እላለሁ እኔ። ምን አድርጌ እቺን ሰርቼ አሁን አድናቂ ነኝ፣ ሰው በዚህ ልክ አድናቂ ነኝ እንዴት ይለኛል? ይሄ ያናድዳል። በርታ፣ አይዞህ፣ አሪፍ ነው እየሰራ ያለው ሲልህ አሪፍ ትሆናለህ። እና ሙያህን በጣም ነው የምወድልህ፣ በጣም ጎበዝ ነህ ደስ ይለኛል።
ሲባል ደስ ይላል።
እሱ ነው በቃ የአድናቆት ልክ።
አርቲስት መባል አርቲስት
አይ እሱ እዚህ እሱ ላይ እኔ ባይባል ደስ ይለኛል።
አዎ፣ ይሄ አቋም ያላቸው ሰዎች እንዳሉ ስለማቅ ነው።
አዎ፣ አይ አርቲስት እንዴ ምን አድርገህ ምንድነው profession ህ? ትወና ከሆነ ተዋናይ ነህ፣ በቃ አለቀ። ዘፋኝ ከሆንክ ድምፃዊ ነህ፣ ሰዓሊ ከሆንክ ሰዓሊ ነህ። አርቲስት የሚባለውን ስም እንዴት ልትወስድ ትችላለህ? ዝም ብለህ ትቀበላለህ ወይ ስትባል አርቲስት ከሌ፣ ኧረ እኔ አይደለሁም አርቲስት፣ እኔ ተዋናይ ነኝ፣ እኔ ድምፃዊ ነኝ ማለት ያለብህ እንጂ አርቲስት ስትባል አሜን ብለህ ከተቀበልክማ ራስም encouragement ኡን እየሰጠ ነው፣ እውቅናውን እየሰጣቸው ስለሆነ አይባልም አርቲስት፣ ነውር ነው። ሁለተኛ እንዳትሉ እንደዚህ ድምፃዊ ከሌ ተዋናይ ከሌ ነው ማለት ያለባችሁ ነው የምለው።
አርቲስት የሚባሉ አሉ፣ የተወሰኑ ሌሎች አሉ።
አሉ፣ እነዚህ አሉ አካለው እነዚህ ሰብሰብ አድርገው የሁለት የሶስት ምናምን ሙያተኞቹን ምናልባት እነሱንም ልትላቸው ትችላለህ እንጂ እኔ እናንተ አርቲስት ልንባል አንችልም።
ልክ ነው፣ ልክ ነው።
አይባልም፣ ነውር ነው፣ አይገባንም።
አይ ነው። አዎ፣ የምስማማበት ነው። እውቅናን ተከትሎ ምንም ሳንወሻሽ እውቅናን ተከትሎ የሚመጣ ጸብ አለ፣ ገጥመዋል?
እንጂ እንደዚህ አለ፣ እንደዚህ አይነት ነገር ያጋጥማል። ግን እሺ።
ጥቆማ ልስጥህ። ለምሳሌ አንዳንድ ጊዜ ደግሞ ለኢትዮጵያ ፊልም ምናምን ይላል።
አዎ፣ ኧረ በስመ አብ።
ጌታዬ ልክ ነው፣ አዎ ወይ አትይ በቃ ችግር የለም ምናምን ተባብለህ ምናምን እንትን ትላለህ። የማይፋታ ሰው አለ አይደለ? ማለት አናጋችሁ ምናምን አለ፣ ገብቷል። እዛ በየድራፍት ቤቱ ምናምን የሚል አለ ምናምን እና እንደው አቦት ወይ ብለህ ገጥሞ አያውቅም ወይ አንተም ወይ ወዳጆችን ይገጥማል። እና
ኧረ በደንብ፣ አይ እሱማ እኔ እንደዚህ ያን ነገር እኔንም አጋጥሞኝ ያውቃል። አጋጥሞኝ ያውቃል እንደዚህ አይነት ሰዎች። በነገራችን ላይ ጎበዝ ነህ። እኔ እንኳን ብዙ አማርኛ ፊልም አላይም። ከየት አምጥተህ ጎበዝ አልከኝ ታዲያ?
ካላየ
የሚል ሰው ካላየ የሚያስመስሉ ሰዎች ናቸው እንደዚህ። ግትት የሚያደርግ ደግሞ አንዳንድ አለ። እቺ ነገር ደግሞ አልሰራብን ነዋ። ኧረ አይደለም እንዴ። አንድ ጊዜ ምን ሆነ መሰለህ፣ እኔና ሁለት የሙያ ባልደረቦቼ ሶስት ሆነን ገባን ምግብ ምሳ ልንበላ። እስቲ እንብላ ምሳ ምናምን ተባብለን ምን እንብላ ምን እንብላ ተባባለንና የሆነ ኧረ ዛሬ እኮ ቀኑ እንደዚህ ነው በቃ ስጋ እንብላ ምናምን ተባብለን ወደ ስጋ ቤት ስንገባ እንዴ እናንተም ጥሬ ስጋ ትበላላችሁ እንዴ? ከዛ አንዱ ጓደኛዬ ከመሀል ዞሮ ምን ማለት ነው አለ። አይ እኛ እኮ እንደዚህ ጥሬ ስጋ ምናምን የምትበሉ አይመስለንም እኮ ስናያችሁ በእግራችሁ ስትሄዱ ነው።
ነው የተናደደው። ተው እረፍ ምናምን አልነው። ልናገረው እንዴ ምናምን፣ አይ ተው በቃ ምናምን። አይመስለውም። ሰዎች እንደነሱ የምትሆን ምናምን አይመስላቸውም። ዩፎም ያደርጉሃል አንዳንዶቹ፣ በእግርህ ማትንቀሳቀስ የሆነ እንትን መልአክ የሚያደርጉ አሉ። እንዴ አንዳንዱ ደግሞ ይመጣል፣ በስመ አብ አንተ ነህ እንዴ? እንዴ አዎ እኔ ነኝ። ስመ አብ እንዴ አየሁህ አንተ በአካል፣ ቴሌቪዥኑ ስትታይ ግን እንደዚህ አትመስልም። ምንድን ነው ይሄ ነገር? አንዳንዴ ስትወጣ አንዳንዱ ጋር ባዕድ ያደርገዋል፣ አንዳንዱ ጋር ደግሞ እንደዚህ እንዴ ስላየሁ ደስ ብሎኛል። በስመ አብ ና እስቲ ምን ልጋብዝ ምን ብቻ እንደዚህ በቃ ከአድናቆት ጋር ተያይዞ በጣም ብዙ የሚያጋጥመው አሉ። የተጣሉ ጓደኞች አሉ። እኔ የማውቃቸው አሁን ስም የማልነግርህ ግን እኔ ያው ስለማልወጣ ነው። ወጣ ብዬ እንደ ህዝብ ጋር ምናምን አታገኘኝም። እና እንደሱ አይነት ነገርም ልምዴም ስላልሆነ እንጂ በጓደኞቼ አውቃለሁ ጸብ ምናምን። እኔን እንደዚህ በእግር ሲሄድ አንዳንድ ጊዜ በእግራችሁ ነው እንዴ የምትሄዱት? ስትታዩ ሰው ትመስላላችሁ።
ፊልም ላይ ብቻ ነው የምንነዱት።
ቴሌቪዥን ላይ ነው እንዴ መኪና የምንነዱት ምናምን እንደሱ አይነት ነገር አለ፣ ያጋጥማል። መቻል ነው ግን ሙሄ።
አዎ፣ አትበላላችሁ ወይ ምናምን እኮ እሱ ብቻ ምናምን አይደለም። አሉ እንዲህ አይነት በርካታ ነገሮች አሉ። ጠግበህ ሊሆን ይችላል ወይ ደግሞ በቂህን ጠጥተህ ሊሆን ይችላል። እንደው ካልጠጣህ ምናምንም ይገጥማል እኮ አይደለ? አሁን ካልጋበዝኩ ከፍቅር ነው ግን ለቤት ና እየተባልክ
በዚህ አጋጣሚ ምን ልንገርህ መሰለህ፣ አንድ ጊዜ ኢቢኤስ ላይ አንድ interview እንትን እየሰጠው እኔ ድራፍት እሁድ እሁድ ድራፍት መጠጣት በጣም ነው ደስ የሚለኝ። ከጓደኞቼ ጋር ተሰብስቤ ድራፍት እጠጣለሁ ምናምን
ብለህ ቃለ መጠይቅ ሰጠህ።
አዎ ሰጠው እና መንገድ ላይ እንዴት ምንድን ነው እንዴ ድራፍት እጠጣለሁ ማለት ነው legend ነው ምናምን በጣም ተናድጄ እና እንደ ሰው አነባለሁ ምናምን ልበል እንዴ walk ማድረግ ነው ደስ የሚለኝ ከባለቤቴ ጋር ተያይዤ ምናምን እንደዚህ ምናምን እማላረገው ነገር አልናገርም። በቃ የኔ ሀቅ እሁድ እሁድ ቁጭ ብዬ ድራፍት መጠጣት ነው ስራዬ። በቃ ከጓደኞቼ ጋር ተሰብስቤ ጠዋት ላይ ምናምን እንደዚህ enjoy ያደርጋለሁ። ምንድን ነው እንደ አንዳንድ ጊዜ እውነት ስትናገርም አይመስላችሁም። በቃ ተጠንቅቀህ እንደዚህ አድርገህ የሆነ ነገር አድርጌ ምናምን ምናምን እሱ እንደ ትልቅ ነገር ነው የሚታይልህ። ሀቁን ስትናገር ደግሞ እና አላረገው እኔ በቃ የማላረገውን አላረግም።
እኔ ግን ሀቁን ነው የምነገረው። አልባለው walk አደርጋለሁ። መልካም እረፍት አድርገን እንመለሳለን። ተመልካቾቻችን በቆይታችን ደስተኛ እንደሆናችሁ ተስፋ አድርጋለሁኝ። እጅግ አድርጌ ወዳችኋለሁ፣ አከብራችኋለሁ። እንቀጥላለን። የመጨረሻው ምዕራፍ ይቀረናል። መልካም እንግዲህ በርካታ ስራዎችን ሰራህ አሌክስ፣ እና እነዚህ ስራዎች ስትሰራ ከፊልም ፊልም አይለያይም ከልጅ ልጅ ምናምን ይባላል እንጂ እኔ ሊለያይ ይችላል ብዬ አምናለሁ። አንዳንድ ጊዜ እንደው ነጥሮ የሚወጣ ነገር አለ። አንተ ፊልም ሲባል አሁን ቃለ መጠይቅ ስትሰጥ ዘርዝር ምን ምን ሰራህ ቢባል ብዙ ናቸው፣ ግን ልጠቅሳቸው የምችላቸው አሉ። እንደው ከነዛ ውስጥ እንደው ቀድሞ የሚመጡልህ ስራዎች አንድ ብቻ ብዬ አላስጨንቅህም። ከአንተ ስራዎች ውስጥ ቀድሞ ቶሎ ጭንቅላት ላይ ከሚከሰቱ ቶሎ ከሚመጡ ስራዎች ውስጥ ምን ምን ናቸው?
በመጀመሪያ ደረጃ የጀመርኩበት ፊልም አይረሳኝም።
ምን ነበር?
ለምሳሌ FBI አይረሳም አይረሳም። ቀጥሎ ታስጨርሽኛለች የሚለው ፊልም አይረሳኝም ለኔ። ከዛ የገጠር ልጅ አለ። እሱ እንደውም የመጀመሪያው ነው። በጣም ትልቅ ትልቅ ፊልም ነው እኮ አሁን እሱ እንዴ ሙያ አብረን አልነበር እንዴ የገጠር ልጅ ላይ?
አዎ አዎ።
የገጠር ልጅ አሁን አንደኛው ነው እንግዲህ አስበው። በኤፍቢአይ በጀመረ ንጥር ብሎ የወጣው የገጠር ልጅ የሚለው ፊልም ነው።
አዎ ደስ የሚል
ታስጨርሽኛለች የሚለው አለ። ባለቀለም የሚባል አለ። አሁን ስላጭ እህቴን ነው የሚመስለው ሰው ሁሉ ዳኒ በዚህ ሰዓት ይወደቃል እንዴ ምናምን የሚለው የኤፍቢአዩ ብዙ ፊልሞች አሉ። አሁን ነፍሱን ይማርና አሁን ታሬም እያለ ዳሽ ሙላ አሁን በጣም አሪፍ ፊልም ነበር እሱ። ያልወጣ ፊልም ነው እንግዲህ ምናልባት የፊልሙ ባለቤት የሆኑ ሰዎች ከለቀቁልን ታሬን እንደ አዲስ የምናስታውስበት ፊልም ነው የሚሆነው እሱ።
ምን ነው ርዕሱ?
ዳሽሙላ።
እሺ፣ ዳሽሙላ።
አዎ፣ እሱን እንጠብቃለን። አሁን እሱም በጣም አሪፍ ፊልም ነው። ብዙ አሉ፣ እነ ማርኩሽ አሉ። ማርኩሽ፣ እኔ አለም ሰገድ፣ ማንዴላ ምናምን የሰራንበት ፊልም። ከፍሎ ሟች አለ። እኔ አለማየሁ ታደሰ፣ ሄለን በድሉ የሰራ ነው። ስቄ ልሙት አለ። አማኑኤል፣ እኔ ምናምን የሰራንበት በጣም ብዙ። እንግዲህ ጥቀሳቸው ካልከኝ መጠቅሳቸው ከብዙ ባለሙያ ጋር ተገናኝቻለሁ። ይሄ ሙያ የማደንቀው ለነገሩ የማደንቀው እኔ መደነቅ ስለማልወድ የምወደው ብዙ ሙያተኞችን ስላገናኘኝ ነው። ይሄን ሙያ በጣም አድርጌ የምወደው እና ከዚህ የማልወጣ የምልህ ለዛ ነው። እና እነዚህ ፊልሞች በጣም ለእኔ ትልቅ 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 ፊልሞች ናቸው።
በጣም አሪፍ። ከብዙ ባለሙያዎች ጋር ሰራህ። አሁን አንተ አብረሃቸው ያልሰራቸው አብረሃቸው እንድትሰራቸው የምጓጓላቸው ባለሙያዎች አሉ?
አዎ፣ ሰለሞን ቦጋለ አለ፣ ግሩም ኤርሚያስ አለ። ከሌሎቹ ጋር ከሁሉም ጋር ሰርቻለሁ።
ከወንዶች ከሰለሞንና ከግሩም ጋር ሰራህ?
አልሰራሁም። ከሚኪ ጋር ሰርቻለሁ። ሀናለን ግሩም ዘነበና ግሩም ኤርሚያስ፣ ከዛ ሰለሞን ቦጋለ። እነዚህ ሶስቱን አላገኘኋቸውም።
ግን ወዳጅ ናቸው። ስትገናኝ ምንም ወዳጅ
በጣም በስመ አብ በጣም በጣም እንጂ ሁሉንም ከሁሉም ጋር ሰርቻለሁ። እንደ እድል ሆኖ በጣም እድለኛ ነኝ የምልህ ለዚህ ነው።
አሁን ወንድም ምናምን አድርጎ ለማሰራት ከነሱ ጋር ከማን ጋር?
ከሁሉም ጋር ሰርቻለሁ። ከማን ጋር ታደርገኝ?
አንዱ
ወንድም ከግሩሜ ጋር ልታደርገኝ ትችላለህ።
እኮ ግን አንዱ ቤተሰቡ በደንብ የሚንከባከበው፣ አንዱ የሚበደል፣
አንደኛው ደግሞ አንዱ የሚጨቆን አድርገህ
የሚጨቆነው
ካላረከው በስተቀር
ወይ ደግሞ አንዱ ስፖርት የሚሰራ አንዱ
ተላላኪ አድርገው ወይ የመጨረሻ ልጅና የመጀመሪያ ልጅ አድርገህ።
አዎ፣ ሜካፕ በደንብ ይፈልጋል። ግን ያው ከነሱ ጋር
እነዚህን ባገኛቸው በጣም ደስ ይለኛል።
አዎ፣ ሌላው ሙያውን እንውጣና እስኪ ወደ ግል ልምጣ። ወደ ሙያው እመለሳለሁ።
እሺ።
ምን አይነት ባል ነህ?
ለሚስቴ?
አዎ፣ ትሰማለች፣ ታያለች ይሄን ፕሮግራም እና ውሸቱን ከሆነ እንደው ጠቆም አድርጊኝ።
ደዊ ለሚስቴ በጣም ታማኝ፣ በጣም ነው የምወዳት። እሷ በጣም ቁጡ ስለሆነች እኔ ቁጡ ነኝ። ምን ነው?
ቋንቋ በጣም ነው የሚያስቀው። እሷ በጣም ቁጡ ስለሆነች እኔ በረድ እላለሁ ነበር የሚመስለው እና እሷ በጣም ቁጡ ስለሆነች እኔ
አይ፣ እኔም ቁጡ ነኝ እና ለሚስቴ በጣም ታማኝ ነኝ። በጣም ነው የምወዳት። የልጆቼ እናት በጣም በጣም ነው የምወድሽ።
ማን ነው ስሟ?
ኤደን በላይ።
ኤደን በላይ።
እኔ አለማየሁ በላይ ነህ፣ እሷ ኤደን በላይ።
አዎ፣ ሙያው ላይ ብዙ ሰዎች ሽምግልና ይልኩኛል፣ አላከኝም።
አይ እኔ አላልኩም። በአጋጣሚ ነው የተገናኘ ነው፣ በአጋጣሚ ነው የተጋባ ነው። ጩኸት ሁካታ ምናምን ምናምን አልፈለኩም።
ሰርግ የለም ምን የለም።
ምንም የለም። ተያይዘን ገባን ገባን መኖር ጀመርን። አለቀ። ቤተሰብ ያውቃል። ያው በቤተሰብ ምናምን ቤተሰቦቼ ጠቅላላ ያውቃሉ።
አዎ፣ ሁሉም በአጋጣሚ ነው የተገናኘው። በአጋጣሚ የተገናኘው ስላልክ ነው። አብሮ የተወለደ ባልና ሚስት የለም።
አይ በአጋጣሚ ተገናኘን። ሽምግልና አሁን እንዳልከው እኛ ጋር አሁን የተለመደች trend አለች አይደል? እንደዚህ ነው ሙያተኛ ሄዶ ምናምን ምናምን አላረኩም። እሱ እኔ በእናትና በአባቶቼ ባህል ነው የሄድኩት። የሰፈር ሽማግሌ ነው የላኩት። በሰፈር ሽማግሌ፣ በአካባቢ ሽማግሌ ምናምን ነው የሄድኩት። ሙያተኛ አንድም ሽማግሌ የለም። አላረኩም። እሱንም አልፈለኩትም።
ሽማግሌ ሆነ ታውቃለህ?
አዎ ሄጃለሁ በደንብ።
ለብዙ።
አንድ አራት ያደርኩም ብለሃል ሰለሞን።
አይ፣ ጥሩ ነው ጥሩ ነው።
እንደውም
ሳታገባ በፊት ነው?
አይ ሳላገባ ነው። አግብቼም ሄጃለሁ። አንዱን አግብቼ ነው ይመስለኛል። እንደውም አንደኛው ሽምግልና ላይ እንደውም የተቀለደ ቀልድ አለ። እኔ ደረጀ አባዬ ነፍሱን ይማረውና ታሬ ሽምግልና ሄድን ለአንድ ጓደኛችን፣ ሌሎቹ ሙያተኞች ነበሩን አብረው። ይህ ድካም ሆነ እና ሽምግልናው ጨዋታ እንትን ነበር የሚመስለው፣ በቃ play ነበር የሚመስለው። እዚች ላይ እኮ score አስገብቶ አንድ የቲዩብ ፊልም ትሆን ነበር።
ደረጀ በጣም ነበር የሚያስቀው። እንደገባ ሽማግሌዎችን የእሷን የሴቷን ቤተሰቦች መጋበዝ ጀመረ። ደረጀ ብሉ እንጂ ጠጡ እንጂ
በቤታቸው።
በቃ የኮ play ነበረች እኮ፣ በቃ ትንሽ የሆነች አስተካክሎ
ትንሽ የሆነች ነገር
የሆነች ነገር ጨምር አንድ ዩቲዩብ ፊልም ትሆን ነበር ምናምን ብለው ቀልደውብናል። እና ሄጃለሁ ሽምግልና እኔ ያው በግድ ነው።
አዎ፣ ትዳር በቃ ምንም የራሱ ደስ የሚል ነገር አለው። እንደሱ አይነት ነገር የመጀመሪያዎቹ ጊዜያት ፈታኝ ይሆናሉ ይባላል ትዳር ላይ።
አዎ።
ተፈተንክ?
እንዴ መጀመሪያዎቹን አመታቶች በጣም ስቃይ ውስጥ ነበርኩ።
በምን በምን?
ምንም እዚህ ግባ የሚባል አይደለም፣ የተለመደ ነው። ያው እኛ ያለን connection በጣም ሰፊ አይደለም። ለስራ ስትወጣ፣ ስራ ላይ ስታመሽ፣ ቀረጻ እንደዚህ ነው፣ ክፍለ ሀገር ቀረጻ አለኝ ምናምን ምናምን ብላ ስትሄድ ምናምን እነሱ ጋር ያለው ነገር ሌላ ነው። የእኔ ሚስት ብቻ ሳትሆን ብዙዎቹ ጋር ያለው ነገር ይሄ ነው። እና እኔ አሁን የት ነህ እንዴት ነህ ምናምን የሚባል ነገር አልወድም። አስተዳደጌም ደስ አይለኝም እንደዚህ፣ በዚህም አላደኩም። እሱም ይመስለኛል አንዳንድ ጊዜ ተጽዕኖ የሚፈጥርብኝ። ግን ጓደኞቼ ጋር ያለው የኔ ማንነት ያውቃሉ። ጓደኞችም ስለሚያውቁ ብዙ ጊዜ ጓደኞቼ ጋር ትደውላለች እሱ፣ አይ አይ ስራ ላይ ነው እባክሽ፣ እሱ እንደዚህ አይደለም ምናምን። ይፈትናል በጣም። እና እንደ ማንኛውም ሰው ተፈትኛለሁ። በጣም በጣም አስቸግራኛለች።
በጣም አስቸግረሃታል።
አይ እኔ ያስቸግርኳት አልመሰለኝም።
የለችም።
እኔ እሷ አስቸግራኛለች። አስቸግራኝ ታየዋለች ይሄን ፕሮግራም እና ፊት ለፊት ነው የምነግራት። በጣም አስቸግራኛለች የመጀመሪያዎቹን አመታቶች፣ ግን ከዛ በኋላ ቀስ እያለች ለመደችው። ግን አልፎ አልፎ አሁንም ብልጭ ይልባታል። አንቺ ሴትዮ ረፊ እያልኩ ነው።
ልጆች ሲመጡ እንደው ከመጓጓት ከእንትን ከማለት ይሄ የአባትነት እንትኑ ማጣጣም ከመፈለግ የሴቶቻችን የሚያነሱ ቅሬታ ነው የማወራ። እሱ ወደ ልጆች እናደላና የሚስቶችን አለና አልተወቀስክም?
እንረሳቸዋለን። አለ፣ እንደው አፏን አውጥታ አላለችውም እንጂ ይኖራል። አሁን ቤት እንደገባው ስራ ጨርሼ ወደ ቤት ስገባ ከልጄ ጋር ነው። ድሮ ስራ ጨርሼ እንደገባው ከእሷ ጋር ነበር። አሁን ወደ ልጄ ሁሉንም ነገር የማረገውን ነገር ኮተትም ይዤ ስገባ የልጄ ይበዛል እና የረሳኋት ይመስላታል እሷ።
ይበዛል። አዎ አዎ
እና አሁንማ እንደ የቤት ሰራተኛ ያረከኝ እኮ ምነው ምናምን ትላለች እሷ።
መስተካከል አለበት።
Of course መስተካከል አለበት። ልጅም ቢመጣ እሷ እሷ ናት።
አዎ፣ ስታመጥ አብረህ ነበርክ ከዛ አካባቢ?
ስታይ አላመጠችም።
በእውነት?
በምጥ አይደለም የወለደችው፣ case ስላላት በኦፕሬሽን ነው የወለደችው።
ዞሮ ዞሮ እዚህ የመውለድ የወለደችበት
ነበርኩ።
የሆነ ነገር አልተቀየረም ማለት
ውይ ያው በጣም ይረብሻል።
የሚጨምር ፍቅር የለም?
ይጨምራል እንጂ፣ ኧረ ሰለሞን በጣም ይጨምራል። እኛ ስለማይመስለን ነው እንጂ ይጨምራል በጣም። እኔ አሁን እዛ ቦታ ላይ በመገኘቴ ምናምን ለእሷ የሚሰማት ስሜት አለ፣ የደስታ ስሜት አለ። ለእኔ ጭንቀት ነው። እዛ ስትወልድ ደግሞ እሷ በምትኩ እሷ ትጨነቃለች ለእኔ፣ እኔ ደግሞ ደስታ ነው የሚሰማኝ። እና ግን ይጨምራል፣ ፍቅር ይጨምራል በደንብ። እኔ አሁን ከወለድኩ በኋላ ጭራሽ ሌላ ዓለም ውስጥ ነው ያለሁት። እኔ መጀመሪያም እንደዛው ነበርኩ፣ አሁን ደግሞ የባሰ እና ደስ ይላል። አንዳንድ
ልጅ ማሳደግ በእነ sister ልጆች ያው እንመንህ እንግዲህ።
አይ እኔ በጣም ነው የምወደው ልጅ በጣም ነው። እኔ ከብዙ ልጆች ጋር ያለኝ intimacy በጣም ሰፋ ያለ ነው።
ልጆችን ካነሳን ማለት ነው፣ ልጆችን ካነሳን ልጆች አብዝተው የሚወዷቸው ከአንተ ስራዎች ውስጥ አብዝተው የሚወዷቸው ፊልሞች አሉ። ለምሳሌ በእኔ ስለሚያጋጥመኝ ማለት ነው። እና ልጆች በቃ የማትጠብቀው የሆነ ስራህን ልጆች አብዝተው ይወዱታል። የትኛው ስራህን ልጆች?
አሁን እንደ ምሳሌ አንዱን ላንሳል። ከማንዴላ ጋር የሰራሁት ዘናጭ የሚለው አለ። አሁን እሱን ፊልም ያዩ ልጆች በ character ኡ ሰማኛው እያሉ ይጠሩኛል። በ character ስም መንገድ ላይ ሰማኛው ሰማኛው ሰማኛው። አሁን በቃ ለምን እንደሆነ አላውቅም። ምናልባት እዛ ጋር የተማሪ ሆኜ የትምህርት ቤት ምናምን character ምናምን ስለተጫወትኩ ይሆናል መሰለኝ ተማሪዎቹ አላውቅም። ልጆች ስመኘው ብለው ይጠራሉ። ዳኒ አሁን በዚህ ሰዓት ይወደቃል ዳኒ ምናምን ስመኘው ምናምን ይላሉ። ብዙ የምሰራቸው ነገሮች ወደ ልጆች ያደላሉ ይመስለኛል። ለልጆች የሚመቹ አድርጌ ነው መሰለኝ የምሰራቸው፣ አላውቅም ብቻ ወይ ልጆች ይወዷቸዋል መሰለኝ። እና እኔን ሲያዩኝ ብዙ ልጆች በጣም በፍቅር ነው የሚወዱኝ። እኔም ልጆች በጣም ነው የምወደው። እና በቃ ስመኘው ይሉኛል። አሁን መንገድ ላይም ሲያዩኝ ዳኒ አዘውትረው የሚጠሩትን ነው እንግዲህ የ character ስሞች የምነግርህ እና አሉ እንደዚህ።
አዎ፣ የፊልም ስራ ውስጥ አብዛኞቹ ሰዎች በሂደት ወደ ጸሐፊነት ይመጣሉ፣ በሂደት ወደ directing ኡ ይመጣሉ። አንተ ጋስ?
እኔ ወደ directing ኡ ትንሽ ጽሁፎችን አጫጭር ጽሁፎች one act play የምንላቸው የለም ተጀምሮ ወዲያው የሚያውቀው የሙሉ ጊዜ ምናምን አልችልም። እሱ ከባድ ነው። እሱ ለጸሐፊዎች ትቻለሁ።
ትተዋል።
One act የሚባሉት አሉ። እነዚህ አጫጭሮችን እነሱን ሞክራለሁ፣ ጽፋለሁ። Directing ግን በደንብ አንድ አምስት ስድስት ፊልሞች በረዳት ዳይሬክተርነት። Directing የራሱ አመለካከት የራሱ እይታ ስላለው በዋና ዳይሬክተርነትም እሱም ከባድ ነው። ሙያተኛ ካልሆነ ከጀርባ ሆነህ ስታየው ነው የሚቀልህ እንጂ ዳይሬክተር ለመባል እኔ አሁን ትንሹም ትልቁም እኔ ነኝ ዳይሬክተሩ ሲል ምንድን ነው ዳይሬክተር ራሱ definition ኑ ምንድን ነው? ከካሜራ በተለየ አይን ማየት አለብህ እኮ directing፣ ከጽሁፉ በተለየ አይን ማየት አለብህ አይደል? ስሜት ላይ ታወራለህ፣ light ላይ ታወራለህ። Directing እነዚህን ሁሉ ይሰራል እኮ። ድምፅ ላይ ትሰራለህ። ሙዚቃው ይሄኛው scene ስቀርጸው በዚህ ሙዚቃ ልክ ምናምን ብለህ እያሰብክ ምናምን በጣም ዘርፈ ብዙ ነው directing። እሱ ዝም ብሎ የሚሞክር አይደለም። ከሱ ጀርባ ሆነህ ስታግዝ ግን አሪፍ ነው።
አዎ። ለዛም ነው በሱ ስም የሚጠራው ፊልም እኮ የከሌ ፊልም የሚባለው።
Film by ተብሎ ሲጻፍ እኮ ዝም ብሎ አይደለም የሚጻፍ። እና directing በጣም ከባድ ነው፣ አይሞከርምም። ጽሁፍ አይሞከርም። እባካችሁ እንደዚህ ዝም ብላችሁ ዘው የምትሉ ሰዎች የእንትኖቹ ድግስ እንዳይመጣ፣
የምኖቹ?
የአይጦቹ ድግስ ምንጊዜ ጠጥተው ምንጊዜ ሰከሩ እንዳይመጣ ነው ገብተው።
አላውቀውም ተረቱን እሱን።
እንትን ነዋ፣ ድመትና አይጥ ድግስ ተጠራርተው ነው። ድመቶች ለመብላት ሞክረው ነው መሰለኝ። እና ሲገቡ በጉዝጓዙ ላይ ውሃ ውስጥ ነው የገቡት። ብቅ ጥልቅ ሲሉ ነው እንዲህ ምን ጊዜ ጠጥተው ነው ምን ጊዜ ሰከሩ።
ስለዚህ በኋላ ብቅ ጥልቅ እንዳይመጣ የምንችለው ሙያ ውስጥ እንግባ።
ምንችለው ላይ ብንገባ ነው የሚሻለው። ማለት profession ለየብቻው መለያየት አለበት።
አዎ፣ እኔ እንደው በጣም ጎበዝ ደፋሮች ነን ብዬ አስባለሁ። እንደው እኔን ጨምሮ በጥናት እንደው ያለ ጥናት ስናወራ ይቅርታ አድርጉልን እንጂ እንደው አንድ ጊዜ የሆነ ቃለ መጠይቅ ሰጥተን ነበር። አንድ ሰው ከዛ ቃለ መጠይቅ በጣም በጣም በፊት ነው፣ ወጣት ነበርኩ። እዛ ቃለ መጠይቅ የምንሰጥበት ቦታ ላይ አንድ የተገኘ ነጭ የፊልም ባለሙያ ምንድን ናቸው አላት። አዳነች ወልደገብርኤል ነበረች። አዳነች ወልደ ምንድን ናቸው አላት። ዳይሬክተሮች አለችው። በዚህ እድሜያቸው አለ። እና ምናልባት በጣም ልጆች ነበርን ምናምንና እኔ ነበርኩ ውበትና ፊልም የሚል ነው ቃለ መጠይቁ። እኔ ለመጽሔት ነው እኔ ነበርኩ።
በዚህ እድሜያቸው
ይድነቃቸው ነበረ፣ ይድነቃቸው ሹመቴ ነበር። በዚህ እድሜ በጣም ደነገጠና መች ኖረው ምናምን አለ። ከዛ ስለዚህ ምን ይመስለኛል በጣም በጣም ደፋሮች ነን እና የትምህርት ቤት የለም የፊልም ምናምን የለም እንደሱ ሳይኖር በእድሜ ትንሽ ዳይሬክተሮች ያሉበት ሀገር ኢትዮጵያ ይመስለኛል። በጣም ደፋር ዳይሬክተሮች አሉ። እንደው ያለ ጥናት ካወራሁ ይቅርታ።
አይ ችግር የለም። Obviously እኮ አሁን ብናወራው ስንቶቻችንን academical እውቀት ያለን?
አዎ፣ በጣም በጣም ምንም።
ስንቶቻችንን በዩኒቨርሲቲ level ተምረን የወጣ ነው? ዩኒቨርሲቲያችን ምንድን ነው የሚያስተምረው ሲጀምር? ቲያትር ነው አይደል?
አዎ አለ፣ ፊልምም አለ።
አለን።
ፊልም አለ። አዎ፣ ከቅርብ ጊዜ ወዲህ ፊልም አለ። MA ድረስ ይሰጣል። አዎ።
የፊልም ትምህርት አላውቅም እኔ አላውቅም።
ቅርብ ጊዜ።
አሁን ነው የተጀመረው።
አዎ።
የእኛ ዳይሬክተሮች ግን መቼ ነው የጀመሩት?
ኧረ እሱ
ፊልም direct ለማድረግ ፊልም ዳይሬክተር የሚባለውን ነገር መጀመሪያ concept ኡ ላይ ነው እኮ ማውራት።
አረጀንበት ትላለህ።
ፊልም directing እንዴ ብዙ ነን እኮ
አዎ አዎ
አይደል? ብዙ ነው የፊልም ዳይሬክተር film by ተብሎ የሚጻፈው። ግድ የለም ይሁን direct ይደረግ። ይሄኛው የቲያትር እውቀት ያለው ፊልም direct ማድረግ ይችላል፣ ችግር የለም። በጣም አንባቢ የሆነ ሰው፣ በጣም ጸሐፊ የሆነ ሰው ሊያደርግ ይችላል፣ ችግር የለም። ግን ከመኝታ ቤት ሳሎን የወጣ ሰውም direct ያደርጋል።
ይሄ ማለት ተኝቶ የተነሳም ሰው ማለት ነው
አዎ አዎ አዎ፣ ትንሽ እሱ
አይደል? ካፌ ላይ ቁጭ ብሎ ማኪያቶ የጠጣም ሰው አብሮ ከሙያተኛ ጋር ቁጭ ያለውም ዳይሬክተር ነኝ ይላል እኮ። እና ይሄ ከባድ ነው። ቢለይ ሙያተኞች አሉ። ዋናዎቹን እኮ እያጣናቸው ነው።
አዎ አዎ
እንዴ dialogue ስላስባልክ ዳይሬክተር እኮ አትባል። Line ስላነ actor ኡን ያነበበልህ ምን ሰጥተኸዋል ለዛ ሰው? ዳይሬክተር እኮ አንተን ሲለውጥህ ነው አይደል? ባለህ ነገር ላይ አንተን አይ ይሄኛውንማ already የሆነ ሰው ተጠቅሞታል፣ አሁን ሰለሞንን ሌላ ሰው ነው ማድረግ ያለብኝ ብሎ ሌላ ቅርጽ ሲሰጥ ነው ዳይሬክተሩ የሚባል። ሰለሞን የሰራው ሰው ላይ ሌላ ሰው መጥቶ በቃ ልብስ ከቀየረልህ ምኑ ዳይሬክተሩ ነው? እና እኛ ጋር ምንድነው መሰለህ ቤት እንደማደስ ነው፣ ቀለም እየቀቡ color እንደመቀያየር ነው እንጂ ቤቱማ አለ ራሱ። እነሱ ናቸው ዳይሬክተር እኮ እየተባሉ የተቸገር ነውና የፊልም ትምህርት ቤት በሌለን ሀገር ውስጥ የፊልም ዳይሬክተር ነኝ የሚባል በጣም ከባድ።
ያለፈና የሚመጣ እናውራ። ያለፈ ስል ብዙ ጊዜ ካለፈ ውስጥ ጸጸትን ብቻ ነው የምፈልገው። ያለፈ የሰው ልጅ ጸጸት አንዱ እንትኑ ነው፣ እንዲህ ባላረኩት መመለስ የማንችለው፣ ለሌሎች ግን ማስተማሪያ የሚሆን ምን ይጸጽትሃል? አንድ ከዛ ወደፊት ምን ታስባለህ?
በነገራችን ላይ እውነቱን ለመናገር እኔ ባለፈ ነገር ውስጥ አልጸጸትም። እያንዳንዱን ነገር እንዲጸጽተኝ አድርጌ አላረግም። ምናልባት ሳላቅ ላረገው እችላለሁ። በማላቀው ነገር አልጸጸትም።
አታውቀውም?
አላቅም። እንዲህ አድርገኸኛል ብሎ ለሚመጣ ሰው ትክክለኛውን መልስ እሰጣለሁ። ወይኔ እንዲህ ባላረኩት ኖሮ የምለው የለም።
በእውነት
እስካሁን ያደረኩት ነገር ትክክል ነው ብዬ ነው የማስበው። ወደፊት ግን እንዲህ ቢሆን ብዬ የማስበው ነገሮች ይኖራሉ። እንደ ፕላን በራስህ ስለምትይዘው ማለት ነው። ወደፊት በሙያዬ ወይም እንደ ሰው እኔ ሰዎች በህብረት በአንድነት እንዲኖሩ እፈልጋለሁ። ወንድማማችነት በጣም እንዲሰፋ፣ ሰው እርስ በርሱ እንዲረዳዳ፣ በህይወት ሰው የተሻለ ነገር እንዲኖረው አቅም እንዲያበረታ፣ እንዲያጎለብት፣ እንደ group ም እንደ team ም አንድ ሙያ ላይ ያሉ ሰዎች በህብረት መስራት እንዳለባቸው አምናለሁ። የተናጠል ኑሮ የትም ስለማያደርስ ማለት ነው። ያው መቼም በሙያህ ነው የምታወራው፣ እንደ ሙያ ስለምናወራ በዚህ ኢንዱስትሪ ውስጥ ያለን ሰዎች እርስ በርሳችን መተጋገዝ እንዳለብን ይሰማኛል። አሁንም እየሞተ ስለሆነ ሙያው ማለት ነው። ወደፊት ይህንን ሙያ በደንብ ከፍ አድርጎ መያዝ፣ በደንብ አቅም አጎልብቶ የተሻለ ነገር ይዞ መጥቶ በጣም shine out አድርጎ እንዲወጣና የሀገርን መልካም ገጽታ እንዲገነባ ይሄ ሙያ እፈልጋለሁ፣ እጥራለሁም ይህንን ለማድረግ። ቅድምም ያልኩህ ተመልሼ ወደኋላ ይህንን ሙያ ብሰራ ያልኩህም ከነግሳንግሱ እንዲወጣ ሙያው አልፈልግም እና ጽድት ብሎ ጥርት ብሎ እንዲወጣ እፈልጋለሁ። በተቻለኝ አቅም ይህንን ከሙያ ባልደረቦቼ ጋር አወራለሁ ለወደፊት ለ future። አሁንም እያወራሁበት ነው። የተሻለ ነገርም እንሰራለን ብዬ አስባለሁ። እንሰራለንም፣ ወደፊት እንደዚህ ብንሰራ ነው የሚሻለው ብዬ አስባለሁ። ሀገራችንም ሰላም ያድርግልን።
የአሌክስዬ ምን ነው አንተ ቢቀርብ የተባልክበት ስራ አለ? ርዕስ እንድጠቅስልኝ አልፈልግም።
ኧረ አሉ።
አልወደድኩትም እንትን የተባልክበት ስራ አለ?
አዎ፣ ርዕሶቹን ረሳኋቸው እንጂ አሉ።
አቶ ርዕሱን አልፈልግም።
አሉ።
አሉ።
አሉ፣ በደንብ አሉ፣ በደንብ አሉ።
አንተስ እንደው ወይ እንደው በቀረብ ይባል ሰራው አንዳንዴ ስትቀበል ስትቀበል አንዳንድ ጊዜ ስራው ጥሩ ይሆንና በኋላ በስራ ሂደት ይበላሻል።
ልክ ነው።
የተለያዩ ምክንያቶች አሉ። እኔ ደግሞ ቸግሮህም ደግሞ
ፍራንክ ቸግሮኝ የሰራሁት አለ። ምን ለምን
አፌ ይቆረጣል።
የእውነት ፍራንክ ቸግሮኝ የሰራሁት አለ። ፍራንክ ቸግሮኝ የሰራሁት አለ። እኔ ራሴ እያስጠላኝ የሰራሁት፣ ምን ነው አንተ ደግሞ እንደዚህ አይነት እንዴ ጭራሽ ወርደህ እንደዚህ ትሰራለህ እንዴ የተባልኩበት ስራ አለ። አለ። Script ኡን አንብቤው ደስ ብሎኝ ስሰራው የተበላሸ አለ። ሁለተኛ እንደዚህ አይነት ስራ አንተን አይመጥንም እንዳትሰራ ምናምን የተባልኩበት አለ፣ አሉ፣ በደንብ አሉ። ይሄ ምንም መወሻሸት አያስፈልግም። ወደ 50 ፊልም ሰርተህ 10ሩ ይበላሻሉ። እና comment ኡን መቀበል ነው። እንደዛ አይነት ስራ ላለመስራት መድገም ነው እንጂ አሉ በደንብ።
እርጅናን እንዴት ልትቀበሉ ታስባለህ? እርጅና ከሚፈሩት ነህ ወይስ በመጣ test ባራ?
አይ፣ እርጅናን አልፈራም። እርጅናን እንደ ማን ልበልህ፣ እንደ ክሊንት ኢስትውድ ነው ምናምን፣ ማን ነው ስሙን አምጣልኝ።
ምን ብሎ ነው አላውቀውም።
እርጅናን ባለህበት መቀበል፣ ባለህበት ሳትወድቅ፣ ሳትደክም፣ ሳትጎብጥ፣ ሳትሸነፍ ባለህበት አቋም እርጅናን መቀበል። አልፈራም እርጅና። እኔ እርጅና ቢመጣም እንደዚሁ መቀጠል ነው ይመስለኝ። አልፈራውም። ግን በነገራችን ላይ አሁን ስላረጀውም ብላ
አይ ገና ጎልማሳ እኔ እናንተ ጎልማሳ የሚለው እያዘለን ተው።
ጎልማሳ ልበል። ከዚህ በኋላ የሚቀጥለው ከዚህ ቀጥሎ እኮ እርጅና ነው ያለው።
ከረጃ ብሬ አዎ እኮ።
ስለዚህ እርጅናን አልፈራውም።
ቀርባለች።
በመጣበት እቀበለዋለሁ፣ ግን እጅ ሳልሰጠው ነው የምቀበለው። እንዲሁ ሽንቅጥ እንዳልኩ balance ኤን ጠብቄ አቋሜን ጠብቄ ነው የምቀበለው እንጂ እርጅናን አልፈራውም። ይምጣ።
ሞትስ?
ውይ አይምጣ። ምን ነው ይምጣ የምልህ መስሎ ነው?
የማይቀሩ አሉ።
አይቀርም። ከሞትማ ግን ማንም ደፍሮ ይምጣ አይልም። አይምጣ አይምጣ። ከመጣማ ምን ታደርገዋለህ?
አዎ፣ የማይቀሩ ናቸው፣ የማይቀሩ ናቸው ብዬ ነው። ቆይተንም አርጅተንም ምንም ቢሆን የማናጣቸው ናቸው እንጂ አትሮጥም፣ አትፈራውም።
አይ ስጦታ ናቸው እነሱ።
አዎ። ሞትን ካነሳን ቅድም ደጋግመህ፣ አንዳንዴ መሸሽ የለብንም። ደጋግመህ ታነሳው ነበረ ታሪኩ ባባን። ያው ወዳጆች ነበራችሁ፣ ወዳጆች ነበርን፣ ብዙ ጊዜዎች አሳልፈናል። በጣም የምታውቃቸውን ነገሮች ምናምን ያው ሙያው ያገናኛል። ከሙያ ባሻገር ስራዎች ሳይኖሩን በተለይ ታሪኩ ባባ ቤት፣ ሌሎች እንደዚህ የተገናኘንባቸው በርካታ ቦታዎች ነበሩ። እንደዚህና ደጋግመህም ስላነሳው አውራኝ።
ታሬ አሁን እንደምታውቀው ነው እንግዲህ ታሬ በጣም አሪፍ ልጅ ነው። ይሄ ብዙ ጊዜ ተደጋግሞ ተብሏል። ታሬ መስራት በሚገባው ሰዓት ነው የሄደው። ብቻ በቃ።
ደጋግመህ ስናነሳቸው የነበሩ ስለነበር ነው። ሞት እንዲህ ነው። አንዳንዴ እንግዲህ በጊዜው አለ ጊዜው ፈጣሪ ነው የሚያውቀው። ያው አለ ጊዜው መጣን ሌለ ቅርብ ሲሆንብን ታሬ ሁሌም እንወድሃለን፣ ሁሌም በልባችን አለ፣ ሁሌም እናከብርሃለን። ይሄ ቃለ መጠይቅ የሚተላለፈው ምናልባት ዘግይቶ ሊሆን ይችላል። ነገር ግን ይሄን ቃለ መጠይቅ እያደረግን ያለ ነው ሁለተኛ ዓመት አካባቢ ላይ ነው። ሁሌም በልባችን አለ። ልክ እውነት ከልጆቻችን ከወዳጆቻችን ከነሱ ጋር እናስብሃለን፣ ከቤተሰቦቻችን ጋር ሁሌም ልክ እነሱ በምናስብበት፣ አብረውን ያሉ ወዳጆቻችን በምናስብበት፣ አብረውን ያሉ ልጆቻችንን በምናስብበት ደረጃ በዛ ደረጃ እናስብሃለን። እጅግ አድርገን እንወድሃለን፣ እናከብርሃለን። ከታርዬ አሌክስ በቃ ምንም ተደጋግሞ ስለተነሳ ሳላነሳው ማለፍ ስለሌለብኝ ሁሌም ብናነሳው ደስ ይለናል፣ ሳናስብ እናነሳዋለን። እና እኔ እወድሃለሁ፣ አከብርሃለሁ አብረኸኝ ስለነበርክ። ተመልካቾቼን ተሰናበትልኝ። በቃ እንደው በለቅሶም አይደለም ስላነሳው በዚህ ምንድነው የማስበው መሰለህ፣ ምንድነው የፈራሁት በዚህ ደረጃ አሁን ስራዎቹን ስናነሳ ታሬን ደጋግመህ ስታነሳው ነበርና ምነው ስለ ታሬ ለምንድነው የማያወራው፣ ለምንድነው ሳያወሩ ያለፉት ተብዬ ብወቀስ ወቀሳው ልክ ነው የሚሆነው።
የማይሆን ሰዓት ነው ያነሳኸው። እውነት ነው።
ልክ የሆነ ወቀሳ ነው የሚሆነው።
እውነት ነው። እውነት
እና ፈጣሪ በሚያውቀው እጅግ በጣም የምንወደውና የምናከብረው ወንድማችንን ነው ያጣ ነው።
ታሬ ነፍስህን በገነት ያኑርልን።
አሜን አሜን። እንባ ማጠቢያ ነው፣ ጥሩ ነው። ምንም አሌክስ
አዎ፣ ሁሌም ብናነሳው ደስ ይለናል፣ ግን በቃ።
አዎ፣ ስለመጣ እጅግ በጣም አከብራለሁ፣ አመሰግንሃለሁ።
እኔም አመሰግናለሁ ሰውዬ።
ለተመልካቾቼ የምትልልኝ በልልኝ። ተመልካቾች ጥያቄ በአሌክስ ጉዳይ ልትጠይቁኝ የምትፈልጉት ጥያቄ ማንኛውም ካለ ከዚህ ቪዲዮ ስር ወይም ደግሞ በግልም ለማስታወቂያ የበተናቸው ቁጥሮች አሉ ቴሌግራም ላይ እና ቲዩቡ ላይ፣ በእነሱ ቁጥሮች text ማድረግ ትችላላችሁ። በዚህ በዚህ ጉዳይ ላይ ጠይቅልን። ቤቱ ነው። ሌላ ጊዜ ይመጣል፣ እንደሚመጣ እርግጠኛ ነኝ። እግዚአብሔር እድሜ ይስጠን እንጂ ይመጣል አይደለም?
አዎ እመጣለሁ።
ስለዚህ ጥያቄዎች ይጠይቁ።
ማንኛውንም ጥያቄ።
ጥያቄዎች፣ አስተያየቶች፣ በዚህ ጉዳይ ላይ ምን ነው ባወራህ ምናምን፣ በዚህ ጉዳይ ላይ ሳታወራ ምናምን የምትሏቸውን ነገሮች በሙሉ አድርሱኝ፣ ይጠይቃችኋል።
Yes. ተመልካቾቼ ማንኛውንም ጥያቄ ጠይቁ። እኔ ደግሞ የምላችሁ ምን መሰላችሁ? ሰለሞንን ምን እንጠይቅላችሁ እስቲ? እኔ ራሴ እንግዳ አድርጌ ላምጣው። እዚሁ ፕሮግራም ላይ ለሰለሞን የምትፈልጉትን ጥያቄ፣ እኔን መጠየቅ የምትፈልጉትን ለሰለሞን ንገሩት። እኔ ደግሞ ሰለሞንን ምን ልጠይቅላችሁ?
በጣም አሪፍ። በዚህ አጋጣሚ የእውነትም ሁሉም ታሪክ አለው ሲባል እኔም ታሪክ አለኝና የራሴ ፕሮግራም ላይ ባወራ ደስ ይለኛል።
ለዛ እኮ ነው። አንተ የኔን ቦታ እኔ አንተን ቦታ ይዤ ሰለሞንን እስቲ ላጫውተው፣ ላውራው።
ደስ ብሎኝ።
እሺ።
በጣም ደስ ብሎኝ ከመረጥኳቸው ሶስት ሰዎች ቢጠይቁኝ ብዬ በቃ የራሴ ፕሮግራም አይደል መንቀባረር ፈልጌ ማለት ነው። በሶስት ሰዎች ነው የምጠየቀው በሶስት ፕሮግራም ምናምን ብዬ የኔ በጣም ታሪከ ብዙ ነኝ እኔ።
ትችላለህ። አዎ፣ አውቃለሁ።
እኔ ደግሞ ከአንተ በላይ ምን ያህል እኚህ ሰውዬ የሚያስብል ማለት ነው።
አውቃለሁ።
በዚህ እድሜው ብቻ ነው የሁላ ታሪክ የሚያስብል ማለት ነው። እና በጣም ሙዚቃ መጋበዝ እፈልጋለሁ ብለኸኝ ነበር። መሰናበቻ ምን ሙዚቃ ያዳምጡልህ?
እኔ በጣም የድሮ ሙዚቃ ወዳለሁ ብያለሁ። የድሮዎቹን ለጊዜው ላቆያቸውና የኃይለ ኢየሱስን፣ አንተ ፕሮግራም ላይ እንግዳ ነበረ?
አዎ።
ነበር አይደል?
አዎ።
አዎ። የእሱን ታሪክ በደንብ መስማት ፈልጌ አዳምጬዋለሁ።
በጣም።
ደስ የሚል ፕሮግራም ነው እና አባቱ ግጥምና ዜማ ምናምን ይሰራሉ መሰለኝ እንደሰማሁት። እና በርሲሳ የሚለው የአባቴ ግጥም ነው ብሎ የሰራው አንድ ሙዚቃ አለ። እሱ ሙዚቃ ጋብዝልኝ፣ በጣም ነው የምወደው።
በያላችሁበት የኃይለ ኢየሱስን ተጋበዙልኝ። ኃይለ ኢየሱስ ጊዜውን ሰጥቶ እንግዳዬ ነበር። እጅግ በጣም አድርጌ ኃይለ ኢየሱስ ፈይሳ።
ኃይለ ኢየሱስ ስትል ሁለት ነው። ኃይለ ኢየሱስ ፈይሳ።
አዎ፣ ኃይለ ኢየሱስ ፈይሳ። ኃይለ ኢየሱስ ታላቅ የኃይለ ኢየሱስ ታላቅ በጣም በእድሜ ታላቁ ሙዚቀኛ አለ፣ እጅግ በጣም የምንወደው የምናከብረው ኃይለ ኢየሱስ ፈይሳ ደግሞ ልክ በዛ መጠን በጣም ጎበዝ ድምፃዊ አለ። የእሱ ሙዚቃ ነው የኃይለ ኢየሱስ ፈይሳ በርሲሳን አዳምጡልኝ ብሏችኋል። እጅግ አድርጌ ወዳችኋለሁ፣ አከብራችኋለሁ። አሌክስ ሌላ ጊዜም በሌላ ፕሮግራም ይመጣል። ደስ የሚል ቆይታ ነበረን። ተመልካቾች አብራችሁ ስለነበራችሁ አመሰግናለሁ። ስቱዲዮ ላይ አብራችሁኝ ስታግዙ የነበራችሁ ባለሙያዎች ሁላችሁም እጅግ በጣም አድርጌ አመሰግናለሁ። ደህና ሁኑልኝ። የሳምንት ሰው ይበለን።
አሜን።